ኢትዮጵያ ተከታታይ አምስት ምርጫዎችን ስታደርግ ለአቤቱታ እንኳን መልስ ሳትሰጥ የምርጫ ውጤት ታጸድቅ ነበር ይላሉ በሂደቱ ተሳታፊ የነበሩ የፖለቲካ ፓርቲዎች። ለዚህም ነው አንድም የፖለቲካ ፓርቲ እንኳን ታማኒ የሚባል ምርጫ አድርጋለች የሚል ድምዳሜን ሲሰጣት የማይሰማው።
አንድ ሰው አቤቱታ አቅርቦ ኮሚቴው ተሟልቶ የአቤቱታውን ጉዳይ አይቶ ውሳኔ ሳይሰጥ የምርጫ ውጤት ይነገራል። ፍርድ ቤት ሄዶ ፍርድ ቤት ገና መዝገብ ሳይከፍትለት፣ በመደበኛ ፍርድ ቤት ቀጠሮ ላይ ያለ መዝገቡ ሳይከፈት ገዢው ፓርቲ ያሸንፏል ተብሎ ውጤት ይለጠፋል። ስለዚህ ለተሸነፈለት ምርጫ ደግሞ የሚከራከርበት መንገድ የለም።
ምርጫ በባህሪው ራሱ ከሰው ጋር የሚሰራ እንቅስቃሴ በመሆኑ ለግጭቶች በር የሚከፍት ነው። የተለያዩ ተፎካካሪ ፓርቲዎች የተለያዩ interest አላቸው። እነዛን interest ኦቻቸውን ለማስፈጸም በሚሄዱበት ጊዜ እዛም እዚህም ግጭቶች መፈጠራቸው አይቀርም። ግጭቶች ይነሳሉ። ግን ዋናው ትልቁ ችግሩ ከዚህ በፊት በተደጋጋሚ ከምርጫዎች ጋር ተያይዞ የሚነሱ conflict ኦችን ለመፍታት ችግር እየሆነ የነበረው አንዱ ችግሮች ቢፈጠሩ ችግሮች የሚፈቱበት መንገድ ያልተበጀ በመሆኑም ጭምር ነበር።
ስድስተኛው ሀገራዊ ምርጫ ከእሳቤውም ሆነ በምርጫ ቦርድ አደረጃጀቱ እንዲሁም የሚወጡ ሕጎች ጭምር አብዛኛውን ከፖለቲካ ድርጅቶች ይሁንታን ሲያገኝ ይስተዋላል። ፓርቲዎቹ በብዙ መንገድ ተስፋ ባደረጉበት በዚህ ምርጫ ሁሉም አካል ችግሮች እንዳይኖሩ መስራት፣ ከዛ ካለፈ ግን በመነጋገርና በመግባባት መፍታት የሚለውን መርህ ማስቀደም አለበት ይላሉ።
ችግሮች እንዲፈቱ የመጣር ሁኔታ እንጂ ጊዜዎችን የመሻማት፣ ቶሎ ፍትህ ያለመስጠት በወቅቱ ይሄ ይከሰታል። ያን ደግሞ እንዳይከሰት፣ ቢከሰትም ያንን ተቻችለን የማለፍና ተቻችለን የመስማማት ሁኔታዎችን ነው የምናስበው።
በተቻለ መጠን መራጩም ህዝብ፣ መራጩም የኢትዮጵያ ህዝብ፣ ተመራጩም ተወዳዳሪ የፖለቲካ ፓርቲ፣ ገዢውም ፓርቲ ጨምሮ መንግስትም እንደ መንግስት ይቺን ሀገር እንደ ሀገር ለማስቀጠል ለዲሲፕሊን ተገዢ መሆን ተገቢ ነው የሚሆን።
እርግጥ ነው በምርጫ ሂደት በርከት ያሉ አከራካሪ ጉዳዮች ይኖራሉ። እነዚህ ጉዳዮች ከቅሬታ ሰሚ ኮሚቴ ሲያልፉ ፍርድ ቤት ይሄዱና በመደበኛው የፍርድ ቤት አካሄድ መመልከት አስቸጋሪ ይሆናል። አሁን የተዘጋጀው ረቂቅ ደንብ አከራካሪ የምርጫ ጉዳዮች በፍርድ ቤት ስለሚስተናገዱበት አግባብ ይደነግጋል። ደንቡ አጭርና ቀልጣፋ የፍርድ አሰጣጥን ለዚህ ተብለው በተሰየሙ ዳኞች መመልከትን ይደነግጋል። የፖለቲካ ፓርቲ አመራሮቹ የረቂቅ ደንቡ መዘጋጀት ለምርጫው ፍትሐዊነት አንዱ መንገድ ይሆናል ብለዋል።
በመደበኛ ፍርድ ቤት ውስጥ የተለያዩ ክርክሮች ናቸው የሚታዩት፣ የወንጀልም የፍትሐ ብሔርም ጉዳዮች ከዛ ጋር ተደባልቆ የሚታይበት እድል አለ። ችግሩንም ደግሞ ቶሎ አቅርበው ቶሎ መፍትሄ ባለማግኘቱ ሰዎች ጉዳዮቻቸውን ወደ ፍርድ ቤት ይዘው የመሄድ ፍላጎታቸው በጣም ዝቅተኛ ነበር። ያ በመሆኑ ችግሮቻቸውን ከፍርድ ቤት ውጭ በሌላ መንገድ ለመፍታት ፍላጎት ነበራቸው ማለት ነው።
በህግ ማዕቀፍ ውስጥ ሆነን ስንሰራ ወዲያው ህግ አለን ብለን ስለምናምን እኛም እንዳንሳሳት እንጥራለን። ብንሳሳትም በህግ ተጠያቂ እንሆናለን የሚል እምነት ስለሚኖር ያ ደንብ መውጣቱ እኛን የሚመራና ለእሱ ተገዥ ሆነን እንድንጓዝ ያደርገናል የሚል እሳቤ አለን።
የህግ የበላይነት መከበር ለኢትዮጵያ ያስፈልጋታል፣ ለዜጎች ያስፈልጋል፣ ለእኔም ለአንተም ያስፈልጋል ብለን ከወዲሁ እንድናስብ፣ በ10 ቀን ለሚወሰነውም ችሎት እንዳንቀርብ ከወዲሁ ገዢውን ፓርቲ፣ ተፎካካሪውም፣ ተቃዋሚ የፖለቲካ ፓርቲዎችም በተጠንቀቅ ቆመን ለሀገራችን ስንሰራ እነዚህ ነገሮች ሁሉ ቀልጣፋ ይሆናሉ። ከዚህ አፈትልከው የሚመጡ ሆን ብሎ ታስቦ ታቅዶ የሚደረጉ ነገሮች አሁን በተያዘው ቀልጣፋና አጭር የችሎት የፍትህ ጊዜ የተሻለ ነገር ነው ብለን እንወስዳለን።
አሁን በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ እየታየ ሲሆን በቅርቡ ይጸድቃል ተብሎም ይጠበቃል። የፖለቲካ ፓርቲ አመራሮቹ ደንቡ በፍጥነት እንዲጸድቅና በአግባቡ እንዲተገበርም ጠይቀዋል።
ከተሰራበት እኛ በ10 ቀን ያ ምላሽ ከተሰጠን ቅሬታም ካለ ለሁላችንም ያስማማናል የሚል እምነት አለን። ደግሞም ምላሽ እናገኛለን ብለን እንጠብቃለን። ለምን ማንኛውም ሰው ቶሎ ፍትህ እንዲያገኝ ነው የሚፈልገው እና ለዚህ ደግሞ መንግስት ጠንክሮ ይሰራል የሚል እምነት አለን።
አሁን ይሄ ስርዓት መበጀቱ በጣም ጥሩ ነው። የምርጫ ጉዳዮችን ብቻ የሚያይ ራሱን የቻለ ችሎት መቋቋሙ፣ ያ ችሎት ደግሞ ከምርጫ ጋር የተያያዙ ጉዳዮችን ለረጅም ጊዜ experience ም ልምድም ያላቸው ሰዎች የሚመደቡበት መሆኑም ጭምር ጥሩ ነው። ምርጫውን ተያይዞ ችግሮች አይነሱም ማለት አይቻልም፣ ሊነሱ ይችላሉ። ግን ችግሮቹ የሚነሱትን ችግሮች በመደበኛው ፍርድ ቤት ጊዜ ገደብም ተቀምጦለት በዛ በተቀመጠለት ጊዜ ገደብ ላይ ለመፍታት ስርዓት መበጀታቸው በጣም ጥሩ ነው። ግን እንዳልከው ገና በቋሚ ኮሚቴ ደረጃ ነው። ለዚህ ምርጫ በፍጥነት መድረስ አለበት።
ረቂቅ ደንቡ ጸድቆ ወደ ስራ ሲገባ በምርጫ ሂደት የሚገጥሙ ማንኛውም አቤቱታዎችን የሚመለከትና ፈጣን ምላሽ በመስጠት ስድስተኛውን ሀገራዊ ምርጫን ከዚህ ቀደሞቹ ምርጫዎች ለየት የሚያደርገው አንዱ ጉዳይ ይሆናል ተብሎ ይጠበቃል።